ጌታችን ኢየሱስ ክርስቶስ በሥጋ ወራት ምልጃን ወይም ልመናን አቅርቧል። ጌታችን ከትንሣኤው በፊት ጸሎትን ጸልዮአል፣ እንዲሁም ማልዷል። በሉቃስ ወንጌል ምዕራፍ 22 ከቁጥር 31 እስከ 32 ስናነብ እንደምናገኘው ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድሁ፣ አንተም በተመለስክ ጊዜ ወንድሞችህን አጽና አለ በማለት ስለ ጴጥሮስ መማለዱ ይነግረናል። መማለድ ፍጡራን የሚሰሩት ስራ ነውና ጌታም በእውነት ሰው ሆኗልና ሰው የሚያደርገውን ነገር ምልጃን ወይም ልመናን ፈጽሟል። እንዲሁም ቅዱስ ጳውሎስ በመልእክቱ ላይ በዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት በማለት በሥጋ ወራት ማለትም ከጽንሰቱ እስከ ትንሣኤው ባለው ዘመን ጸሎትንና ምልጃን ማቅረቡን ጽፏል። ነገር ግን ከትንሣኤው በኋላ ይህ አይነቱ ተግባር እንደማይኖርና በሥጋ ወራት እናውቀው በነበረበት ሁኔታ የማናውቀው መሆኑን እንዲህ ሲል ጽፏል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 15 እስከ 16 ስናነብ በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ስለዚህ እኛ ካሁን ጀምሮ ማንንም በሥጋ እንደሚሆን አናውቅም። ክርስቶስንም በሥጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም በማለት ጽፏል። መለኮት ከሥጋ ጋር ባለመለያየት ባህርያዊ ተዋህዶን የተዋሃደ ስለሆነ ሥጋ ምንጊዜም ከመለኮቱ ጋር የተዋሃደና ሕያው ነው። ሆኖም ግን ከትንሣኤው በፊት ሲያደርግ እንደምናውቀው ባሉ ግብራት ከትንሣኤው በኋላ እንደዚህ አይነት ግብራትን ሲፈጽም አናውቀውም ማለት ነው። ከትንሣኤው በፊት እንደታመመ ከትንሣኤው በኋላ ይታመማል አንለውም። ከትንሣኤው በፊት እንደማለደ ከትንሣኤው በኋላ ይማልዳል አንለውም። ከትንሣኤው በፊት መስቀል ተሸክሞ ወደ ቀራንዮ እንደወጣ ከትንሣኤው በኋላ ያንን ያደርጋል አንለውም። በፊት ስለ እኛ እንደሞተ አሁንም ደጋግመን ለምንሰራው ኃጢአት ደጋግሞ ይሞታል አንለውም ማለቱ ነው። ቅዱስ ጳውሎስ ያንን ሲናገር ሰው የሆነው ስለ ሁላችን ለመሞት ስለሆነ ከዚያ በኋላ በዚህ አይነት ሁኔታ አናውቀውም ማለቱ ነው። በሥጋ ወራት ሰው ሆኖ እኛን ለማዳን አስፈላጊ የሆነውን ነገር ሁሉ አድርጎ የፈጸመ በመሆኑ ከዚያ በኋላ ለእርሱ ለሚታዘዙ ሁሉ የዘላለም መዳን ምክንያት ሆነላቸው በማለትም ቅዱስ ጳውሎስ ሲናገር የምናገኘው ለዚህ ነው። ይህም ማለት አንድ የፈጸመው ማዳኑ አምኖ የሚጠመቁ ይድናሉ እንጂ በሥጋ ወራት እንዳደረገው አንድ ጊዜ እንዳደረገው ባለው ሁኔታ ከዚያ በኋላም ለእያንዳንዱ ሰውና ትውልድ መስቀል ላይ የተሰቀለ መስዋዕት ሆኖ ሲቀርብ፣ ሲጸልይ፣ ሲማልድ አይኖርም ማለቱ ነው። ምንም እንኳን አሁን ላይ አይማልድም አይለምንም የሚሉ የፕሮቴስታንት ክፍሎች ቢኖሩም ነገር ግን አሁንም ድረስ ይለምናል የሚሉም ደግሞ አሉ። እነሱም ለማስረጃነት የሚጠቅሷቸው ጥቅሶች አሉ። ከእነርሱም ውስጥ ሮሜ 8:34፣ ዕብራውያን 7:25 እንዲሁም ዕብራውያን 9:24 የሚጠቀሱ ናቸው። እነዚህን ክፍሎች አንድ በአንድ የምናይበት ክፍል ቢመጣም ከነዛ ውስጥ አንዱ የሆነውን ግን ዕብራውያን 7:25ን ቀድሞ ስለተብራራ ገብታችሁ ማየት ትችላላችሁ። አሁን ላይ ወይም ከትንሣኤው በኋላ ምልጃን እንደማያቀርብ ካየን ምድር ላይ ያቀረበውን ጸሎትና ምልጃን ይዘን ራሱ አማላጅ በሚለው ቃል መጥራት እንችላለን የሚለውን በቀጣይ ክፍል የምናየው ይሆናል።